Mother ደግሞ የምትለኝ እንትን በርዬ።
በርዬ፣ በረከት።
በረከት።
በረከትን ነው በሬ ያሉት።
Yes፣ እንዴና።
Calm የሆነ ፈሪ ልጅ አለ። በጣም too much።
እኔ ፈሪ ፈሪ።
ቃሊ ጎበዝ ነኝ እኮ ሂሳብ ላይ።
እንደዚህ mentality አልነበረኝም። Social media ውሸትም አለው አይደለ?
አንዴ ግነት።
ግነት። ከዛ እኔ መሰለኝ ፈተና ማለፍ ብቻ ነበረ። ለካ interview።
Interview አለ።
ውድቅ አልኩኝ በቃ። ከዛ በቃ ቁርሴን ልበላ ስመለስ ሄዷል።
ሄዷል።
በቃ ድለላ እንዲህ ነው የጀመርኩት።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው እንግዲህ ተወዳጅ ፕሮግራማችን ላይ ነው የምንገኘው። ዛሬም እንግዳ ይዤ መጥቻለሁ። የዛሬ እንግዳ እንግዲህ TikToker ቤኪ ይባላል። 19 ዓመቱ ነው። በ19 ዓመት ውስጥ እስኪ ምን ምን ነገሮች አሳለፈ ብዬ አሰብኩና እስኪ ላውራው። ወደ ወጣቶችም ወደ teenager ኦችም እየሄድኩ ነው የሚሄደው። ሁሉንም እንደው ሁሉም ሰው መጥቶ በየትኛውም እድሜ ላይ ያለ ሴትም ሆነ ወንድ መጥተው የልባቸው እውነት ቢያወሩት በጣም ደስ ስለሚለኝ ከነኛው እሱን ጋብዤዋለሁ። ዛሬ ያጫውተኛል። እናንተም ታሪክ አለን የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይም እንደዚሁ የ5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። የዛሬ ባለ ታሪክ TikToker ቤኪ እንግዲህ challenge ም ተቀላቅሏል። እስቲ እንመጣለን። ሙሉ ስም እስቲ?
በረከት አለሙ።
እኮ ሲቆላመጥ ቤኪ።
ቤኪ።
የቲክቶክ ስም ቤኪ።
ቤካ።
ቤካ፣ ቤኪ፣ ቤካ። ማን ነው ቤካ እያለ የሚጠራ?
ኧረ በሬ ነው፣ በሬ ነው።
በሬ ነው። ለምንድን ነው በሬ የሚሉክ?
በቃ እነሱ ስልሽ እንዴ ትልቅ ሰው ቤካ ቤካ አያውቅም።
ቤካ ቤካ አያውቅም ማለት እኔ ግን አውቃለሁ፣ ትልቅ ሰው ነኝ። ምንድን ነው የሚሉት?
በሬ፣ father በሬ ነው የሚለኝ።
ለምንድን ነው የሚሉት?
ደስ በሬ ስልሽ በሬ ካለኝ ጥሩ በቃ ጥሩ ስራ ሰርቼ ነው።
እውነትህን ነው። የኔ ፍቅር እንደማለት ነው።
በቃ በሬ ያ peace ነው በሬ ምናምን ካለኝ።
የቤት ስም በሬ ነው
አይ።
አይደለም።
Mother ደግሞ የምትለኝ እንትን በርዬ።
በርዬ ዬ ተጨምሮ።
በቃ እኮ ምንድን ነው የሚባለው? አይጎላመጥም። በረከታ ይከብዳል።
በረከት።
በረከት።
በረከትን ነው በሬ ያሉት።
Yes፣ እንዴና።
ዘገዩ አየህ፣ ቶሎ አልገባኝም። እኔ እኮ በሬ ሲሉ okay፣ በረከት በሬ። የልቤ እውነት ፕሮግራማችን ምንም የእድሜ ክልል የለውም፣ የእድሜ ገደብ የለውም። ምክንያቱም ሁሉም ሰው ታሪክ አለው። ከልጅነት ጀምሮ ማውራት ማውራት ስለ ራሱ ማውራት እስከሚችልበት እድሜ ድረስ ታሪክ አለው ሁሉም ሰው እና ያን ታሪክ እንግዲህ በመጡበት የእድሜ ክልል ውስጥ ቢያጫውቱን ደስ ይለናል ብለን ያጠራንክ ደስ ብሎኛል። ቲክቶክ ከከፈት ከስንቱ 6 ወር ነው? 8 ወር?
6 ወር።
6 ወር ሆኗል። ጥሩ subscribe አግኝተናል፣ follower አግኝተናል። የእኛ ቋንቋ subscriber ዘሙ subscribe አድርጉኛ ነው። Follower አሪፍ ነው። ምን content ታስበክ?
እንትን እወድ ነበር ቪዲዮ መቅረጽ ምናምን።
እሺ፣ ቤት ውስጥ?
ስልሽ በቃ የሆነ ቪዲዮ ምናምን የሚሰራ ሰው መሆን እፈልጋለሁ ድሮ ማለት ነው።
Interest አለ።
Yes. YouTuber ኦች ሳይማ መሆን አለብኝ ምናምን ነበር። ከዛ በቃ ቀረስክ።
ባምቢ ነው የመጣብኝ። ከዛ መቅረጽ ጀመርክ።
Yeah፣ መቅረጽ ጀመርኩ። ከዛ 12 ሲያልቅ ነው በቃ ዝም ብዬ ቪዲዮ ቀርጽ ነበረ።
እኮ ታስቀምጥ ነበር ዝም ብለህ?
Yes.
እሺ፣ ታስበህ ነበረ?
እንዴ መሆን አለብኝ ብዬ አስባለሁ።
ቀድመህ ወስነሃል?
Yes፣ እንዴ ከድሮ ነው የምወስነው። በምን ልጀምር ነው ግራ ይገባኝ።
Okay፣ መነሻ ክሪክ ያስፈልጋል።
ምን ብዬ አስባለሁ መሰለሽ? ምን አሳያለሁ? ለምን ሰው ያየኛል? ታይልሽ አሁን ለምሳሌ አሁን ይሄ ሰው የሚያየው ፖድካስት ነው የልብ እውነት ምናምን yes purpose አለው አይደል የሚያዩበት? እሱን ነበር ያላገኘሁት። ከዛ አገኘሁት።
ምኑን አገኘው? እስኪ ያገኘውን ነገር።
Actually የሆነ አገኘሁት አይባልም፣ ግን ራስሽን መሆን ነው። ከዛ ራስሽን ቀርጾ መልቀቅ ነው። ከዛ እኔ vlog ማድረግ ጀመርኩ። Journey document።
ውሎህን?
Yes። ከዛ በቃ post አደረኩ። Yeah፣ viral ወጣ።
የመጀመሪያ post ያረካት ቪዲዮ ምንድን ነው?
መጀመሪያማ እንትን ናት። እኔ እንዳልኩሽ እቀርጻለሁ ምናምን አላልኩሽ? ኧረ መቼ ነው ጀምረው ምናምን ብዬ ጊዜ ሆነ ሰዓት በቃ edit አደረኩትና post አደረኩት። ከዛ ጓደኞቼ ነው ያዩትና ሰደቡኝ።
ለምን ሰደቡ?
ናተራ አጥፈው ምናምን ግን ስልሽ እኔ መጀመር ስለምፈልግ በቃ ከዛ ሁለተኛ yes፣ አንዴት አጠፋለሁ።
አላጠፋውም?
ከዛ ሁለተኛም ዝም ብዬ vlog አደረኩ አልታየም። ከዛ ሶስተኛ ላይ ነው viral የወጣው።
ምን አገኘህ? ምን አመጣ?
እንትን አልኩኝ። አንደኛ በጥሩ ጓደኛ፣ በጓደኛዬ ካሜራ ቀረጽኩኝ። በጥሩ ካሜራ 12ኛ ክፍል ወድቄ ምናምን ነገር አልኩ። 12ኛ ክፍል ወድቄ ህይወቴን የተሻለ ቦታ ለማድረስ የምሞክር ታዳጊ ነኝ እና ደላላ ነኝ። እስኪ አብረን እንዋል። ደግሞ በረከት እባላለሁ። 12ኛ ክፍል ወድቄ ህይወቴን የተሻለ ቦታ ለማድረስ የምሞክር ታዳጊ ነኝ። ስለዚህ ዛሬ ቦሌ እንሄዳለን። ይመቻችሁ። ከዛ viral boom በቃ።
ወጣ በደንብ።
Yes.
ተከተሉ በደንብ ሰዎች።
ተከተል።
አይ የኛ ህዝብ እኮ የሚሰራ ሰው ይወዳል ታውቃለህ። የሚያሾፍ ሳይሆን የሚሰራ፣ የሚተጋ፣ የሚሞክር ደግሞ ፈጣሪም ይላል እኮ፣ እርዱኝ እረዳችኋለሁ ብሏል እኮ ሰው።
የሚሰራ ሰው። ካልሞከርሽ
አይሆንም። ቁጭ ብሎ እጅ አጨብጭቦ ማማረር እሱ አይሰራም። እንደው ቤኪ እስኪ ወደ ልጅነት ልምጣ። እኔ እንግዲህ የድሮ ዘመን ሰው ነኝ፣ ግን እኔ ቤኪ ብዬ ነው የምጠራው በአሁኑ ዘመን። ቤኪ ብዬ ያለው። እስኪ አስተዳደግህን አሁን እዚህ ጋር ዝም ብዬ ሳይክ የኔ የባቢ አይነት ነፃነት አለክ። ታውቀዋለህ ባቢ እኔን ትንሹ ልጄ።
መጨረሻ?
የመጨረሻው። በቃ እንዲህ ነው እንደ ልቡ በቃ እና ደስ ይላል። ይሄ ራሱን የሚሆን ልጅ ደስ ይላል። By the way እሱ ደግሞ ወዴት ይወስደናል? ወደ ኋላ ወደ አስተዳደግ ይወስደናል። ቤኪ እንዴት አደገ? ለቤቱ ስንተኛ ልጅ ነው? ምን አይነት ልጅ ነበር?
ቤት ሶስተኛ ልጅ ነኝ።
Okay፣ ስንት ለዛ ነው።
እኔ ብቻ ነኝ ወንድ። ሶስት ሴት አለ።
ለዛ ነው።
አንድ
እንዴ አንድ ወንድ።
ሁሉም ናቸው። Actually ሁሉም ናቸው። አይ የኛ ቤት ምርጥ ናቸው። በቃ አያስጨንቁም። በቃ ሰልሻ በቃ ዝም ብለን ያደሰል ይቁ ያው እንደ ቤተሰብ አለ እንዲህ እንዲህ ይነግሩሻል።
እውነት?
ትልቅ ናቸው ከኛ ቃል እና በቃ እንዲህ አያስጨንቁም።
እንዴት አያስጨንቁም ስትል?
ስልሽ እንዲህ በዚህ ሰዓት ግባ ምናምን ምናምን የለም። Yes፣ በቃ እኛ በራሳችን figure out አድርገን ራሳችን ነው የምንገባው። በቃ መሸም ምናምን ይቆጣሉ። ያው እንደ ቤተሰብ ክፉ ደጉን ስለሚያውቁ ከኛ በላይ ማለት ነው። ግን freedom በጣም አለ እኛ ቤት እና ይሄ maybe ከሱ ይሆናል Yes.
ይሄኛ የተገኘው። ልጅ ሆነህ እንግዲህ ያው aggressive ልጅ አለ፣ ረባሽ ልጅ አለ፣ calm የሆነ ፈሪ ልጅ አለ። በጣም too much።
እኔ ፈሪ ፈሪ ነህ ስልሽ እንዴት መሰለሽ?
በደንብ በደንብ ዘርዘር አውራኝ።
Yes, ቤትማ normal ነኝ፣ ግን ትምህርት ቤት እፈራለሁ።
ለምን?
አላውቅም፣ በቃ እፈራለሁ። ሚሶችን ምናምን ሽንት ቤት መጠየቅ ነው ይደብረኝ ነበር በጣም እያለሁ እግዚአብሔር።
ለምን?
አላውቅም፣ በቃ እፈራቸዋለሁ።
እና ይዘው ሄደህ ይዘው ትመለሳለህ?
ኧረ እኔ በቃ ዝም ብዬ በቃ ወይ ምሳ ሰዓት እሸናለሁ እንጂ እኔ ብቻ ትዝ ሲለኝ በቃ የሆነ ምንድን ነው የሚባለው class clown አይደለሁም። በቃ ጸጥተኛ ልጅ ነበርኩ። እስኪ ተፈጥሮዬ ነው።
ተፈጥሮክ።
ትምህርት ቤት ሲሄድ ነው።
እኮ ለምን?
እኔ እንጃ ምክንያት እኔ አላውቀውም። ከሆነ ሰዓት እስከ ሶስተኛ ክፍል ነው እሱ።
ይገርፈዋል ወይ ያስፈራረዋል? ዱላ ትፈራለህ? ተቀጥተሃል ከዚህ በፊት?
አላስታውሰውም። ብቻ የሆነ ፈሪ ነበርኩ ብዬ ነው የማስበው ትዝ ሲለኝ። Maybe የሆነች አለቃ ነበር፣ እሷ ናት የምታስጨንቀኝ፣ እሷ ትሆናለች። አለቃ ስም ይጽፋል አይደለ?
ምን እንዲህ በማስመሪያ እንደዚህ ምናምን
No, no, no። አለቃ ስም ይጽፋል አይደለ? ተማሪ ምናምን ሆነ በቃ ስም ጽፋኝ ምናምን ብቻ እኔ ትዝ የሚለኝ እንትን እንደሆንኩ ነው።
ረበሸ ተብሎ።
ቀለብ ለባ አይደለሁም። ብቻ ቀለብ ላባ አይደለሁም። ልጅ ያለው እኔ አንድ ክፍል KG ምናምን፣ Yes።
ቀለብ ላባ አልነበርክም?
እንዲህም ብቻ በቃ ፈራ ነበር በሚለው
ይፈራ ነበር። ከዛ በኋላ እቤትስ እንዴት ነው?
ያው ቤትማ እንዴ ቤትማ በቃ
መረበሽ ብቻ እኮ አይደለም። ለምሳሌ አንድ ልጅ ልጅነት አለ። ያ በልጅነት እየተነገረ የምታደርገው ነገር አለ። አሁን አንተ ውስጥ ከእናት ምክር፣ ከአባት ምክር፣ ከቁጣም ከዱላም ሊሆን ይችላል። አንተ ውስጥ ቀርቶ አንተን ማንነት የለወጠው ነገር ምንድን ነው?
እንዲህ specific ነገር አልችል አላውቅም። እንደዚህ specific ነገር እንጂ ብቻ maybe ትምህርት ቤቱ ሊሆን ይችላል አላውቅም። ብቻ እዛ ትምህርት ቤት ብቻ እንትን እንደነበርኩ ነው።
ዝም።
አዎ በቃ ትምህርትም ጎበዝ አይደለሁም።
ጎበዝ አይደለም ትምህርት?
አይደለሁም። ትምህርት ምንም ጎበዝ አይደለሁም።
አየህ እንደዚህ ንስሐ ማለት ይሄ
ከድሮ ነው፣ ከድሮ ነው።
አትወድም ትምህርት?
አላውቅም። በቃ እኔ KG እያለሁ ምናምን አላውቅም። ብቻ ከዛ አንድ ክፍል ሁለተኛ ክፍልም እንዲህ በጣም ጎበዝ አይደለሁም። በቃ እንዲህ ከመካከለኛ፣ በቃ መካከለኛ።
መካከለኛ።
ከመካከለኛ ትንሽ ዝቅ ሊል ይችላል። አላውቅም።
40%።
አዎ በቃ።
በቃ እኔ ጎበዝ ነኝ እኮ ሂሳብ ላይ። እሺ።
በቃ እንደዛ ነው። ጎበዝ አይደለሁም ትምህርት ላይ፣ እንደዛ ነው ያደግኩት።
ከዛ በኋላ የትኛው ነገር አንተን ነፃነት ሰጠ? የቱ ጋር ነው የተሰጠ ነፃነት ያለው?
ትምህርት ቤት maybe ለቀኩኝ። አዎ፣ ሶስተኛ ክፍል ትምህርት ቤት ለቀኩኝ።
የት ገባ? ሌላ ቦታ?
ሌላ ትምህርት ቤት አለ። እዛ maybe እዛ ጥሩ ጥሩ ጓደኛ አገኘሁ መሰለኝ። እዛ ማውራት ጀመር።
ውሎ ነዋ። ጓደኛ አልነበረም እዛ እዚህኛው?
ይሆናል። በጣም ልጅ ነበርኩ ረስቼው። ብቻ እኔ ሽንት ቤት እንደማልጠይቅ አውቃለሁ።
አዎ፣ ፈሪ መሆን
ሽንት ቤት ምናምን አልጠይቅም ወጥቼ ምናምን።
እሱን አስታውሳለሁ።
አዎ፣ እና ብቻ የሆነ እንደ ሌሎቹ ልጆች ምናምን እንትን አለ። በቃ አንድ ሁለት ጓደኛ ነው ያለኝ መሰለኝ። ብቻ ሚካኤል ስገባ ይኸውልሽ አዲስ ትምህርት ቤት ነው ትምህርት ቤቱ። ከዛ ሁላችን አዲስ ስለሆን ተግባብተን በቃ Yes ይሆናል።
ጓደኛ ሆናችሁ?
እንደዛ ነው የሚሆነው። እንደዛ፣ አዎ፣ እንደዛ ነው።
እንደዛ ነው memory። እና ከትምህርት ቤት እንግዲህ አንድ ትምህርት ቤት ጓደኞችን አገኛቸው። የቤት ውስጥ አስተዳደግ አለ፣ management አለ።
ትምህርት ቤት ስትሄድ ደግሞ የራሳቸውን ደግሞ experience ይነግሩሃል። Family እንደዚህ አድርጎኝ፣ እንዲህ አድርጎኝ፣ እንዲቆጣጠር ወይ ገርፎኝ፣ ተቆጥቶኝ ምናምን አለና የቱ ጋር እስቲ አንተን compare አድርገህ የቱ ጋር ራስን አየኸው በተለየ መንገድ?
So ትምህርት ቤት ምናምን እንዳልኩሽ ዝም ነው የምለው በቃ። እና በቃ እንትን ተፈጠረ፣ የሆነ አስማት የሚያሳይ ሰው መጣ ተባለ።
እሺ፣ ትምህርት ቤት?
Yes. Sister ነበር ትኬት የምሸጠው እና ሰጠች ትኬት።
ለአስማተኛው?
ለማየት ትኬት፣ ቲያትር ነገር ነው። አስማት ነው ይጠፋል ምናምን ተብለን ነው፣ ልጅ ነን። ከዛ ትኬት ሰታኝ ብቻ ላይ ነገር ነው። ከዛ ትኬት ይዤ ስሄድ ቀሙኝ ልጆች፣ መነተፉኝ ማለት። ከዛ ማን እንደሆነ አላወቅኩም። ከዛ ስልሽ እኔ ጠፋ ስልሽ ትኬቴን ሳሯሩጥ የሆነ ዘበኛው ምናምን በቃ መታኝ ነገር፣ ልጅ ነኝ እኔ በቃ። እና ከዛ maybe እሱ ይሆናል በቃ እንደዚህ የሆነ ነገር ስሞክር አይሳካም። እስኪ የሆነ ሰዓት ድረስ እኔ ምን ብዬ አስባለሁ፣ አሁን ጎበዝ ጎበዝም አይደለሁም ብዬሻለሁ። ካራቴም ገብቼ ነበር፣ ቴኒስ ተምሬ ነበር።
አቋረጥከው?
Yes፣ አልጎብዝም፣ አልችልም።
አልጎብዝም?
Yes፣ አልችልም ምናምን ብዬ Yes፣ ምን ብዬ አስባለሁ፣ ኳስም አልችልም።
ጀምረህ አትጨርስም?
በቃ ምንድን ነው የምችለው ብዬ ነበር ማስብ። So ስለዚህ እግዚአብሔር ነው የሰጣቸው። በቃ አሁን ለምሳሌ አሁን ተማሪ አጥንቶ ነው ጎበዝ የሚሆነው። እኔ ነው በቃ እግዚአብሔር ሰጥቷቸው ነው በቃ ማለት ጀመርኩ። የቴኒስ የሚችለው practice አድርጎ ነው ጎበዝ የሚሆነው። ከዛ አይ እግዚአብሔር ሰጥቷቸው።
እንዴት እግዚአብሔር ብቻ? እግዚአብሔር እኮ ሞክሩ ነው የሚለው።
በቃ እንደዛ ብዬ አሰብኩ። እንደዛ mentality አልነበረኝም። በቃ እኔ ሞክሬ የሆነች ትንሽ ነገር እኮ ሞክሩ እኮ በስነ ስርዓት አልሞከርኩም actually፣ ግን በቃ እግዚአብሔር ሰጥቷቸው እንጂ Yes፣ በቃ እኔ በቃ ስላልሰጠኝ ዝም ብዬ የማሩ በቃ ዝም ብዬ የምኖረው፣ ትምህርቱንም ጎበዝ አይደለሁም።
ስላልሰጠኝ ነው እኔ።
በቃ ቤተሰብም ደግሞ ቤተሰብ sister ኦች ጎበዝ ናቸው እና sister ኦች ጎበዝ ናቸው actually፣ እና ቤተሰብም በቃ አይጫነኝም፣ በቃ ሞክር ምናምን ነገር ነው የሚለኝ። ከዛ የሆነ ሰዓት አሻሽዬ ነበር፣ ስድስተኛ ክፍል ምናምን 11ኛ ወጥቼ ነበር።
ጥሩ መጣ፣ ጥሩ መጣ።
11 በጣም ምርጥ።
እውነት?
እንዴ፣ 11 በጣም ምርጥ ውጤት። ከዛ በቃ ሌላ ጎበዝ አይደለሁም በትምህርት ቤቴ እና እንዳልኩሽ maybe ፍርሃቱ ምናምን ከትምህርት ቤት ይሆናል። ብዙ ተማሪ ነበረ ምናምን ነገር እና ደግሞ ታላቅ sister ኤን እፈራታለሁ። የሆነ ትቆጣናለች እሷ ትንሽ ተለቅ ስላለች maybe ሶስት ታላቅ ትለኛለች፣ እሷ ታላቅ እህቴ ምናምን ስለምንፈራት ምናምን እሷም እዛ ስለምትማር maybe ያ ይሆናል።
Okay፣ እሷን ታስባታለህ፣ ትቀጣኛለች ምናምን ቅጣት ነበረው?
አይ ቁጣ ነው እኮ፣ ቁጣ ነው። ቅጣት ቁጣ ከባድ ስልክ የት አለ?
ቁጣውን ብቻ ሳይሆን ወይ ስልክ መቀማት ይሆናል ወይ ቲቪ እንዳታይ።
ሁለተኛ ክፍል።
ሁለተኛ ክፍልማ ገና ነው። ሁለተኛ ክፍል።
የዛ ሰዓት maybe future አሁን ያን ለመመለስ future እየተማርኩኝ ያለው ፍርሃት maybe አለመጠየቁ እንደ ትምህርት ጎበዝ አለመሆኑ maybe ምፈራው ሰው ስለሆነ ሊሆን ይችላል።
ሊሆን ግምት ነው።
Yes. Maybe እሱ ይሆናል። አዎ።
ቤትስ እስቲ ስታድግ ቅጣቱ ምን ቅጣት ነበር ወይ ቁጣ ነበር? ምንም የለም?
ኧረ እኔ ደግሞ ወንድ ልጅ ነኝ፣ ቀብጬ ነው ያደግኩት እኮ ስልሽ እኔ በቃ Yes፣ father field ይወጣል።
እንደ ልብህ? አይቀመጡም።
Father አይቀመጥም፣ field ይወጣል። Mother ናት ያለችው። Mother ም በቃ እንደ ልቤ ነው ያደግኩት እኔ maybe እዛ ምን እንደሆነ አላውቅም።
ቁጣ ምናምን ምንም የለም፣ ችግርም
Father በቃ ስታጠፊ ትመቻለሽ እንደማንኛውም ልጅ በቃ እኔ ከዛ ውጪ ምንም የለም። ሰፈርም እንደ ልቤ ነው የምጫወተው።
Okay፣ ጓደኞች አሉ?
እና
እስቲ ስለ ጓደኞች አውራኝ።
ልጅ እያለ
ኧረ አሁን ከፍ ያልክ ልጅ እያለማ የእግር ኳስ ነው የእንትን ነው የጮህ ምን አለው memory አለው?
የለውም።
ምንም memory የለውም።
ዝም ብሎ መራገጥ ነው። አሁን ጓደኛ ብዙ የለኝም ስልሽ አንድ ጓደኛ አለኝ፣ የልብ ጓደኛ በቃ እሱ ነው ያለኝ፣ ናታ የሚባል ጓደኛ። እሱ አብረን ሰፈር ነበርና ብዙ ነበርን። ከዛ ሁሉም ሄዱ፣ ውጭ ሀገር ሄዱ። እኔ ነበር እሱ ቀረ።
እና ጓደኛ ቤት ጓደኛ ሆናችሁ አሪፍ ሆናችሁ።
ነበረ ደግሞ ጠነከረ። እና ደግሞ አሁን የሆነ እንትን አለን፣ review ምናምን የምናደርገውበት review በጀማ የሚባል account አለን። እየሄድን እንበላና review እናደርጋለን።
Okay፣ ምግቡን?
Yes፣ ምግብ ቤት።
ለቲክቶክ?
Yes። ስራ እንደ ስራ ማለት እና እዛ አንድ አምስት ጓደኛ አለኝ፣ አብረን ነው የምንሰራው።
እንደ ስራ። የምትበሉት እንዴት ነው እሱን የምትሰሩት?
እሱን በቃ አሁን የጀመርነው actually ገና ነን እና ቪዲዮ ሰርተን እውነት እውነቱን አሁን ለምሳሌ ቲክቶክ ላይ የሚታዩ አለ፣ social media ውሸትም አለው አይደለ?
አንዴ ግነት
ግነት፣ yes። ከዛ እኛ እውነት እውነቱን ለመናገር ነው የምንሄደው።
እናውቃለን።
ከዛ ቲክቶክ ላይ የሚያዩትን እናሳይና እውነቱን ለማረጋገጥ እኛ ሄደናል ብለን ለ audience ኦቹ እንደዛ ነው የጀመርነው።
Okay፣ ጥሩ ነው። ተቀባይነት አለው።
Yeah፣ እያደግን አሁን አዎ፣ ቆይ ስንት ወር ሞላን አሁን።
እየለቀቃችሁ? አዎ፣ በጣም
ጥሩ ነው። እስኪ በሳምንት አንዴ ነው የምንገናኘው። አንድ አራት ቪዲዮ ምናምን ሰርተን እንለያያለን።
ትለያያላችሁ። እሺ፣ ምንድነው ህልምህ? ምንድነው ወደፊት? አሁን ትምህርት ቤት ትምህርት አልተሳካም።
Yes.
ያልተሳካበት ቀን የተሰማ ስሜት ወይም ደግሞ ለፈተና የገባህበት ጊዜ የነበረው ልዩነት እስቲ አስረዳኝ።
So
የፈተና 12 ክፍል ለፈተና ስትሸኝ እንዴት ተሸኘ? እስቲ እንዴት ተሸኘ ከቤት?
እንዴት እንደተሸኘው ከዛ በፊት የሆነ ነገር ልንገርሽ። ከዚህ ጋር የሚያያዝ፣ yes.
ንገረኛ።
So ምን እንደሆነ እንዳልኩሽ ጎበዝ አይደለሁም ትምህርቴ ላይ። ከዛ በኋላ እንትን አክስቴ አለች ውጭ ሀገር። እሷ በቃ ውጭ ሀገር ናትና በቃ መሞከር አለበት ውጭ ሀገር process ምናምን አለች።
እኔ ምንም አላውቅም። ከዛ በቃ መሞከር አለበት ተብሎ ተፈተና ምናምን ተፈተንኩ።
12ኛ ክፍል?
12፣ 11 ላይ እያለሁ ነው። እና Yes፣ እንደዛ እኔ ጎበዝ ተማሪ አይደለሁም ብዬሻለሁ።
Scholarship? እኮ እንዴት scholarship አሉ?
መሞከር ትችላለሽ አይደል? ፈተናዎች አሉ አይደል? International test ኦች። ከዛ ሞክር ተባለ እና በቃ ከዛ ጎበዝ ልጅ ሆንኩ። ስልሽ በቃ አሁን ምን መሰለሽ፣ አንድ አላማ ኖረኛ ውጭ ሀገር ለመሄድ የሚል purpose ሆነ።
ፈተናው ላይ? ፈለግ?
ፈልጌ፣ አዎ ፈለግኩ። Actually አልፈልግም፣ ፈተናው አለ በቃ ተዘጋጅ ተባልኩኝ። እኔም አንድ ምክንያት ኖረኝ። Yes፣ ከዛ በኋላ በቃ የእውነት ማጥናት ጀመርኩ። የእውነት ማለት እና እንደሚቻል ነው የገባኝ። እስኪ የሆነ ሰዓት ፈጣሪ ምናምን የሆነ ሰዓት ከዛ actually score አደረኩ። Duolingo ምናምን የሚባል test ነበር። ከዛ እኔ መሰለኝ ፈተና ማለፍ ብቻ ነበረ። ለካ interview።
Interview አለ። ጠሩክ?
አዎ፣ አሜሪካ ኤምባሲ ነበር ሄድኩ። ውድቅ አልኩኝ በቃ። ከዛ yes፣ በቃ ከዛ እንዳልኩሽ ትምህርቴ ላይ ጎበዝ አይደለሁም። ከዛ ደግሞ at least በቃ 11 እና 12 አይደለ የሚጠናው አይደለ ለ12፣ እሱንም time በዚህ ነው waste ያደረኩት።
በዚህ ለ scholar ኡ?
Yes፣ እና ቤተሰብም እሱማ እውቀት ሆኖኛል።
እሱ እኮ ግን እውቀት ይሆናል።
እኔ አሁን ከዛ በኋላ mindset የተሰራው ከዚህ በኋላ አሁን ነው የምሰራው ራሱ በዛ ነው። ምክንያቱም በቃ እንደምችል አየሁ። አሁን እኔ surprise ነው አለፍክ ሲሉኝ በቃ ፈተናውም ማለት ነው።
ይታለፋል። ይታለፋል።
እኔ ማልፍ አልመሰለኝም። በቃ ሞከር ያለው የልቤን ግን ማልፍ አልመሰለኝም። ከዛ እንደሚቻል አየሁ። በቃ ቤካ ትችላለህ እንዴ ይቻላል እነሱ ማን ስለሆኑ
ለእነሱ ብቻ ጊዜ ይሰጣል እንዴ?
እንደዛ እኮ Yes፣ ከሰራው ምናምን ነገር ከዛ በቃ ሞከርኩት፣ አልተሳካም እሱ።
ሰጥቶኛል።
ከዛ በቃ እንዳልኩሽ ቤተሰብም አላስጨነቀኝም ማትሪክ ምናምን። እኔ እያሰብኩ ያሉ ምን ልስራ ነው በቃ የዛ ሰዓት።
አሱ ለፈተና እዛ ነበር?
Yes፣ እዛ ነው።
እስኪ የነበረው ስሜት እንዴት የምታስታውስ? አይጨንቅም ነበር አንተ?
ኧረ አይጨንቅም፣ ደስ ሲል።
አንተ mood ኡ እንደፈለግከው ያኔ?
የዛ ሰዓት actually እኔ እንደማላልፍ አውቃለሁ። ምንም አላጠናውማ።
ምንም?
ምንም አላጠናውም። በቃ ስልሽ ጎበዝ አይደለሁም ትምህርት ቤት ላይ። 11 12ን በቃ መጋቢት ነው ኤምባሲ የገባሁት። አስቢ፣ ከመጋቢት በኋላ አጥንቼ 12 እንደማላልፍ አውቃለሁ።
መጋቢት፣ ሚያዝያ፣ ግንቦት፣ አዎ።
Yes፣ አስቸጋሪ ነው ስልሽ አሁን ደግሞ ጎበዝ ተማሪ ቢሆን at least review አደርጋለሁ ትምህርት፣ እኔ አላውቀውም። ከዛ interested ም አይደለሁም ትምህርት ላይ ምናምን በቃ ሄድኩ። ከዛ ጥሩ ነበረ መፈተኑ ምናምን ደስ ይላል።
ያለው mood ደስ ይላል።
Yes፣ በጣም።
ከዛ ውጤት አልመጣም። ምንም አልመሰለም። ቤተሰብ ምንም?
ኧረ ነግሬያቸው እንደማላልፍ በቃ እነ mother ምናምን ገብቷቸዋል።
Ready ሆነዋል።
ምርጥ እንዳልኩሽ freedom ስልሽ እኔ ምንም አልዋሽም፣ እነግራቸዋለሁ እውነቱን። በቃ እንዲህ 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 ነው፣ እንዲህ እንዲህ በቃ ሰርቻለሁ። ፈተናውን በቃ expect አታርጉ፣ እኔ ሌላ ነገር እሰራለሁ ምናምን እያልኳቸው ነው። ከዛ በኋላ ምናምን skill ምናምን እየተማርኩ ነበረ። Video editing ምናምን እማር ነበር። Video editing ምናምን በቃ ስልሽ አልማርም ብል የሆነ አንድ ነገር ማድረግ አለብኝ። So ስለዚህ video editing ምናምን እየተማርኩ ነበር። ከዛ ሄድን፣ ተፈተንን፣ ተመለስን። ከዛ በቃ ትንሽ ቆይቼ ነው ከዛ ቲክቶክ የጀመርኩት።
Editing ጀመርክ? ተማርክ?
Editing መማር ጀመርኩ።
ከዛ ወደ ቲክቶክ ገባክ?
Yes፣ editing ምናምን basics ኦቹ ምናምን ብቻ ተማርኩኝ። ተማርኩኝ። ከዛ በኋላ እንዳልኩሽ እፈልግ አልነበረ ምናምን ቲክቶክ ምናምን ዩቲዩብ መስራት። ራሴን ቀርጸ ነበረ በ sister tablet ማለት ነው። በቃ ከዛ እነሱ edit አድርጌ post አደረኳቸው። በዛ ነው የጀመርኩት ቲክቶክ።
ድለላም አለ።
Yeah፣ ደላላነት ደግሞ እንዴት ጀመርኩ መሰለኝ?
እስቲ እባክህ እሱ ቁጭ ብለህ የሆነ ቢሮ ውስጥ ተቀምጠህ ያለውኝ እኮ ሰው ቤት አከራዩ ምናምን እያልክ።
እንትን ነው። So ደላላ የጀመርኩት እንትን ነው። So አሁን እኔ እንዳልኩሽ ወጣት ነኝ አይደለ? ገና ልጅ አይደለ? Time አለኝ ግን ገንዘብ የለኝም። Energy አለኝ ገንዘብ የለኝም። So time እና energy ን በምሮ የምቀይረው? Time እና energy ተጠቅሜ ገንዘብ ማመጣበት መንገድ invest ማድረግ አልችልም፣ አሁን የለኝም። So ስለዛ እያሰብኩ ነበር እና ቀርጬ ብለቅ ኮሚሽን ማግኘት እችላለሁ የሚል ሀሳብ ላይ ነው የደረስኩት።
ቀርጬ ምን?
ቤቶችን ቀርጬ ወይም actually መጀመሪያ መኪና ነበር ያሰብኩት እና መኪና dealership ኦች ጋር ሄጄ ፎቶ አንስቼ ብለቅ easy አድርጌ ነው ያሰብኩት። በቃ ፎቶ ደርሳል እለቃለሁ፣ ከዛ client ይመጣል፣ እሸጣለሁ።
እሸጣለሁ።
በቃ እንደዛ ነው ያሰብኩት። Yeah፣ ጻፍኩት ምናምን ነገር። ከዛ በኋላ መኪና ምናምኖችን አላዋራውም። ሰፈር የሆነ ደላላ ነበረ ማውቀው ሰው ማለት ነው። እሱ እንዲህ እንዲህ እኮ አስቤ ምናምን ስለው ነው ኧረ እኔ አስቀርጻለሁ ቤት አለኝ። ቤት አስቀርጻለሁ። ከዛ ሄጄ ቀረጽኩ፣ አለቀኩ። በቃ officially የዛ ሰዓት ነው ድለላውን የጀመርኩት።
ሰዎች ደወሉልህ?
እንዲህ አልታየም ቲክቶክ።
እሺ እኮ አንተ ጀመርክ፣ ግን አልተደወለልም፣ ምንም የለም።
Because ነው የጀመርኩት። ይሄ Personal account ኤን አይደለም።
አልደነገጥክም?
Yes፣ በቃ እኔማ አላውቅም ነበር። በቃ እንደለቀኩ የሚደወልልኝ ምናምን ነበር የመሰለኝ።
ቁጭ አልክ ስልክን ይዘህ?
በቃ ለቅቄው በጓደኛዬ ስልክ ነበር የምቀርጸው እና እጠብቃለሁ፣ ማንም አይደውልም። አልታየምም ሲጀመር ቪዲዮ። ከዛ በኋላ ብቻ በቃ ከእሱ ጋር እየዞርኩ መልቀቅ ጀመርኩ።
ከደላላው ጋር።
Yes፣ ከእሱም ጋር። ከዛ ሌሎችም ደላላ ማወቅ ጀመርኩኝ። ማንም አይደውልም ግን።
ማንም አይደውልም።
ማንም አይደውልም። Yes፣ በቃ ዝም ብዬ በቃ ሳስበው ገና ነኝ፣ ጀማሪ ነኝ። በቃ ዝም ብዬ ስራው ለስራው ምናምን ብዬ ከዛ ስሄድ ስሄድ በቃ ዝም ስቀርጽ ከዛ አንድ ቀን እንዳልኩሽ በጓደኛዬ ስልክ አይደለም ቀርጸው፣ ለምን vlog አላደርግም ምናምን ብዬ አሰብኩ። እፈልጋለሁ አይደለ ቲክቶክ፣ ለምን vlog አላደርግም? ከዛ በቃ ያን ቪዲዮ ሰርታ Yes፣
ከጠዋት ጀምረህ እስከ ማታ ያለን ሁሉ መቅረጽ ጀመርክ።
አዎ፣ በቃ እንዴት አሁን 12ኛ ክፍል የወደቀ ተማሪ ህይወቱን ለማሻሻል የሚሞክር ታዳጊ ምን ሲሰራ ይውላል የሚለውን ለማሳየት ማለት ነው። ከዛ ቪዲዮ record አደረኩ። ሰላም እንዴት ናችሁ ምናምን ብዬ ከዛ ደላላው ጋር ስደውል ቀረጽኩኝ፣ ቪዲዮ edit ሳደርግ ቀረጽኩኝ። ከዛ ታክሲ ውስጥ ስገባ ቀረጽኩኝ፣ ደላላው ሲያርፍ ብቻ ሁሉንም አሳየው። ከዛ በኋላ በቃ edit አደረኩትና በቃ ል post ተው አል post ተው ምናምን እያልኩ ነበር እሱን ቪዲዮ ማለት ነው። 36 follower ነበር ከዛ ሰዓት ጓደኞቼ follow ያደረጉኝ ማለት ነው። ኧረ በቃ ማታ 5 ሰዓት ላይ ነገር ነበር የጨረስኩ ቪዲዮን። ከዛ በቃ ነገ post አለው ብዬ post አደረኩት። ከዛ በቃ ቁርሴን ልበላ ስመለስ ሄዷል።
ሄዷል። በጣም እየታየ ነው።
በጣም ታየ። በቃ እኔ 40 ምናምን follower፣ ስድስት follower ባገኝ፣ በቃ አራት follower ባገኝ በቃ ከዛ 30 ደቂቃ ከ post ኩት ምናምን ስንት 50 70 ምናምን ሺህ ሰው 70 50 ምናምን ሺህ ሰው አይቶታል። ድንግጥ ነው ያልኩት እኔ። ሰው ምናምን መደወል ጀመረ። የዛ ሰው በቃ viral ወጣ።
ቤት እንፈልጋለን ምናምን።
Yes፣ አዎ፣ በቃ መከራየት እንፈልጋለን። ደነገጥኩኝ። እኔ ይቻላል እንዲህ እውነት ስልሽ እንደሚቻል አውቃለሁ፣ ግን እውነት የሚመጣ ነው። ከዛ በቃ ድለላ እንዲህ ነው የጀመርኩት።
ገባህበት ከዛ?
ግብት ነው በቃ ስነ ስርዓት ገባ።
እና ለውጥ አለው፣ በደንብ ገቢ አለው?
Yes፣ አዎ፣ እንዳልኩሽ ራስሽ ነው የምትሰሪው። አሁን social media በጣም ጥሩ አይደለም? አሁን actually focus አድርጌ የምሰራው rental ላይ ነው።
የምን?
ኪራይ ላይ ማለት ነው። የቤት ኪራይ።
Rent።
Yes, rent። So ይሄ office ኪራይ፣ ትላልቅ ሬስቶራንቶች ኪራይ፣ guest house ኪራይ፣ ቤቶች በአጠቃላይ ኪራይ ላይ ነው የምሰራው እና hunt እያደረግን ምናምን client ም ይደውላል። ለሱም እንፈልጋለን፣ እኛም ሄደን ቪዲዮ እንቀርጻለን።
በምን ታገኛለህ? እየጠየቅ ይዞራችሁ?
Yeah፣ እንደዛ እንዞራለን። አሁን ግን ይደወልልናል።
የሚከራይ ያለ አከራይልን፣ ቅረጹልን የሚሉ?
አከራዩልን፣ Yes፣ አዎ።
እውነት?
አዎ።
ውይ በጣም ደስ ይላል።
አሁንማ እያደግን ነው።
እና ቤተሰብ ምን አለ እስኪ አሁን የዚህን ያህል process ን 6 ወር ያለህን challenge ሲያይ?
ኧረ ቤተሰብ በጣም በቃ ደስ አላቸው ስልሽ እንዳልኩሽ የሆነ at least ቤተሰብ ተማሪ ይላል፣ ተማሪ ይላል። አሁን ይሄ አልገባም ነው የምላቸው እና በቃ at least እኮ የማታ ብትማር ምናምን ይሉኛል፣ ግን ያከብራሉ የእኔን እንትን ፍላጎቴን ያከብራሉ።
ፍላጎትህን።
እኔ በቃ ስልሽ እየሰራው እንደሆነ ያውቃሉ። ቤት ከቤት አልወጣም፣ ብወጣም ሌላ ቦታ። ከዛ በቃ ቪዲዮ ምናምን viral ምናምን ስወጣ ኧረ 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 Father ምናምን ምንም አልመሰለውም፣ አያውቅማ እሱ ቲክቶክ ምናምን አይጠቀምም።
ደስ አላቸው እነሱ? Social media ውን አያውቁትም።
Yes፣ mother ታያለች፣ ኧረ በቃ በርታ ምናምን ምናምን። ከዛ በቃ የሆነ ገንዘብ ምናምን መስራት ስጀምር ኧረ ኧረ ኧረ።
ምን ይዘህ መግባት ጀመርክ ቤት?
Yes፣ ከዛ ደግሞ ኢቢኤስም ላይ ቀረብኩኝ። Father በ TV ም ሲያይ በቃ አይ አሁን በቃ ጥሩ መንገድ ላይ ነው ብሎ አሰበ። አሁን በቃ ይረዳኛል። ስለ ስራ ምናምን እናወራለን።
ታወራላችሁ ቁጭ ብላችሁ በደንብ። ምንድን ነው vision?
ይሄ ቤኮዝ ነው የሚባለው ይሄ የምሰራበት እንትኑ እና እሱን በጣም ማሳደግ እፈልጋለሁ።
ቤኮዝ?
Yeah፣ ይሄ አሁን rental ምን የድለላው እንትን ማለት ነው። እሱ ላይ በጣም መስራት እፈልጋለሁ። እሱን በቃ አሳድጌ ምናምን ሰዎች ምናምን ቀጥሬ በአዲስ መንገድ አለ አይደል? አሁን የድለላው ምናምን ነገር ስራ በጣም አስቸጋሪ ነው። ድለላ ቀጥሮዎች ምናምን ይቀራሉ ምናምን ብዙ yes complain ይደረጋል አይደል? በ professional መንገድ yes፣ ከውጭ ሀገር የሚመጡ ሰዎችም ሳይቸገሩ just ጉግል ላይ ሁሉን ነገር አግኝተው በ website ምናምን ማድረግ እፈልጋለሁ። ቪዲዮ ላይ በጣም መበርታት እፈልጋለሁ እና ዩቲዩብ ጀምሬያለሁ። ትንሽ ሰልፍ ያቁም የሆነው Yes.
አለ ጀምረሃል? እየታየ ነው።
አንድ አራት ቪዲዮ ነው የለቀኩት። በቃ ከዛ ሰነፍኩኝ ስልሽ ሰነፍኩም ስራው ምናምን ምናምን ብቻ በሰነፍኩ።
Consistency ከሌለ እኮ ይዘጋዋል፣ ይዘጋባል።
Yes, ዩቲዩብ yes, ይዘጋል። አዎ።
እሱን በደንብ ጠንክረህ መሄድ አለብህ።
እሱን እሰራለሁ እሰራለሁ። እና ዩቲዩብ እና ደግሞ እንትን መሆን እፈልጋለሁ።
ምን?
ስፖርተኛ መሆን እፈልጋለሁ።
ቅዱስ ያሰልጥንህ።
አገናኝ በጣም ደስ ይለኛል።
በእውነት ፍላጎት አለ። ለምን አትገባም ታዲያ ጂም?
እሰራለሁ እኮ አሁን ቀጫጫ ሆኜ ነው እንጂ እየሰራሁ ነው።
እየሰራ ነው ያለው? አይ ቀጫጫ አይደለም አለ፣ ትከሻም አለ።
እየሰራሁ ነው። So እኛ ሰፈር የሆነች ብረት ቤት አለች እና እዛ እሰራለሁ። አሁን እሞክራለሁ። ስፖርት እወዳለሁ።
ብረት ቤት ነው እኮ እኔ ግን
ጂም ቤት አይደለም የኛ። Yes፣ ብረት ቤት የሆነች ምርጥ ብረት ቤት አለች። እዛ እየሰራሁ ነው። ስፖርት በጣም የምወደው።
እውነት?
ድሮም ቪዲዮ ቀርጻ አላልኩሽም? ራሴን ነው የምቀርጸው ምናምን ስፖርት ምናምን ሰራ Yes፣ አዎ፣ በቃ በጣም የምወደው እና በቃ በጣም እንደዚህ ቅርጽ ምናምን የሚወዳደሩት አለ እንደዛ Yes፣ አሁን አይቻለሁ።
እየሰራ push up ምናምን እየሰራ? እነ ቅዱስ ሲወዳደሩ አይታቸዋል? አይተዋል ቪዲዮ ላይ እሱን ያሸነፈበትን?
ሲያሸንፍ፣
አዎ፣ እሱ ዲሲፕሊን ይፈልጋል።
በጣም በጣም።
Focus ማድረግ፣ የሚያስፈልጉ ነገሮች እሱ አሁን በጣም በዲሲፕሊን ነው ይሄን ያህል ጊዜ ሄደው እንጂ።
አስቸጋሪ ጊዜያቶች ነበሩ።
ወይ አሁን ምግብ መች በልቶ ያውቃል? ሰሞኑን ጭራሽ እኮ በቃ አልቆ አላየኸውም? ይኸው ቆዳውን እኮ እንዲህ ሲስበው እኮ እንደዚህ ይሳባል እኮ ቆዳው ስጋው አልቆ ከውስጥ ማለት ነው። እና በርታ። ምናልባትም ሌላ የምታወራኝ ነገር አለ?
መልዕክት ለወጣት maybe።
አዎ፣ ምከር እስኪ።
መምከር ከቻልኩኝ እኔ።
አዎ፣ አይ የሚሰማህን በአንተ እድሜ የሚሰማህን ነገር ለወጣቶች ነገር አለ።
እኔም ብዙ ስለማይ ጓደኞቼ ምናምን ስለማይ ምናምን በቃ scroll አታርጉ፣ scroll አታርጉ፣ yes፣ ጊዜያችሁ ምናምን አታጥፉ ነው የምለው። በቃ find something እና እሱ ላይ የሆነ ነገር ቢሰሩ። የሆነ ምን አሁን ለምሳሌ አብዛኛው ሰዎች ምናምን ትምህርት ምናምን ለእኔ አይሆንም ይላሉ አይደለ? So ለእነሱ የሚሆነውን ማግኘት አለባቸው ብዬ አስባለሁ። So በቃ video edit ም ከሆነ graphic designer ም ከሆነ ምንም ከሆነ ብቻ find something እና እዛ ላይ መጎበዝ፣ በቃ እንደመጣላችሁ አትኑሩ፣ ፕላን አድርጉ ምናምን ብዬ አስባለሁ።
አንተ challenge ገብተሃል ከ scroll ለመላቀቅ?
ያው የ30 ቀን ነው actually።
የስንት ጊዜ challenge ነው የገባው? እና ተውከው ጭራሽ?
Yes፣ በቃ ስራ scroll አላደርግም። በቃ ስልሽ scroll ለ research ሳደርግ content
ሲያምርህ ድንገት ራስን እንዴ ምናምን ብለህ አላገኘሁም?
አንዳንዴ ታገኛለሽ። Committed ስልሽ አሁን busy ከሆንሽ እንደዚህ አይነት ነገር ያስቸግርሻል ብዬ አላስብም። በጣም busy ከሆንሽ አሁን እንዲህ ስራ ምናምን ምናምን፣ አሁን ደላላ ነኝ፣ ወጥቼ ያ እንትን ሆነ በዚህ ወጣ ያኛው ቤት ተከራየ አልተከራየ ላይ ስለሆንኩ maybe ማታ ስገባ ምናምን እንዲህ ምናምን ከዛ no, no, no ብዬ ዝግ
Challenge ላይ ነኝ ያልከው ይቻላል?
በጣም ይቻላል።
Okay፣ አይተዋል በደንብ ለውጡ።
Yes.
አይጨንቅም ስታቆመው? ይጨንቀናል ምናምን ይላሉ ወጣቶቹ። ምንድን ነው የሚጨንቀው?
የሚጨንቃቸው እኮ ስራ ስልስ ይቅርታ ስራ አሁን እንደዚህ ከሆንኩ ያምረኛል።
አዎ፣ ስራ ስለፈቱ ነው።
ምንም የምሰራው ነገር የለም። ጭንቅላታችን የሚሰራው ነገር ያስፈልገዋል። ግን የሆነ ነገር መርጠው እየሰሩ ከሆነ it's okay፣ ገባሽ? ጭንቅላታችን በቃ አይሆንም ያል ነገር ካሉ የሚሆን ነገር ይፈልጋል። ሰው የሚሆነውን ነገር ማግኘት እና እዛ ላይ መስራት። ካለዛማ እንዴ እኔ ቁጭ ብዬ እኮ እንዴ እኔ ሰው እኮ ነኝ ከዛ scroll አደርጋለሁ።
ጨነቀኝ ይላል።
ግን የሚሰራው ነገር ካገኘ
ጭንቅላት መቀጠል ይችላል።
Yes፣ መስራት ይቻላል ብዬ አስባለሁ።
Thank you ቤኪ፣ በጣም ነው የማመሰግነው ስለመጣ ደስ ብሎኛል። በርታ። Challenge ኡን ስትጨርስ ደግሞ ትነግረኛለህ ደውለህ። ጨርሼዋለሁ፣ ከዚህ በኋላ scroll የሚባል ነገር የለም ብለህ። ተመልካቾቻችን፣ የልብ ነው የተሰኘው ፕሮግራማችን ይሄን ሊመስል ነበር። እናንተም ታሪክ አለን የምትሉ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልኝ አይተን ገምግመን እንጠራቸዋለን። የዛሬ ፕሮግራም ይህን ይመስል ነበር። ዩቲዩብ ቻናሌን subscribe፣ like እና comment ማድረግ እንዳትረሱ። የዛሬን ጨርሻለሁ። ሰላም ለእናንተ ይሁን።